የሚያስጠጣ ነው ዛሬ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የአሚና ቻናል ተከታታዮቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ጠፍቻለሁ፣ ተጠፋፍተናል። ሰሞኑን የለውም ማለት ነው፣ አልነበርኩም። አሁን ደግሞ መጥቻለሁ። የመጣሁትም ደግሞ ዛሬ የሆነ በጣም የሚያሳዝንና ትምህርት የምንወስድበት የምንማርበት ቆም ብለን ራሳችን የምንፈትሽበት ነገር ይዤ መጥቻለሁ ማለት ነው። ወላሂ እኔ ራሴን ያመመኝ ከሰማሁት ነገር ማለት ነው፣ ከምናየው ጊዜው በጣም አስቸጋሪ ነው። ግን እኛ በተለይ ሴቶች ቆም ብለን እናስብ፣ ከምናየው ነገር እንማር፣ ማስተዋሉን ይስጠን። በጣም ነው የሚያሳዝነው እና ቁም ነገር ይዤ መጥቻለሁ። እስቲ እናዳምጥ። በመስማትም በማዳመጥም ደግሞ የምንማረው ነገር አለ ማለት ነው። እህቶቼ ቆም ብላችሁ አስቡ እስቲ። አንዳንዴ ብንማር ጥሩ ነው ከሚደርስባቸው ወይ ደግሞ ከደረሰባቸው ሰዎች ላይ የምናየው ነገር ማለት ነው። በእርግጥ መገዳደልም እየተደረሰ ነው። እንኳን ይሄ አይደለም እንደ ፋሽን ነው እየተቆጠረ ያለው ወይ ደግሞ እንደ normal፣ እንደዛ መሆን የለበትም። ሴቶች እስቲ ልብ ግዙ፣ ማስተዋሉንም ይስጣችሁ። ወንዶች ደግሞ ምን እንደምል አላውቅም። አላህ ያስባችሁ። የትም ብትሄዱ የማንንም ሀቅ የማንንም ብር ላብ በልታችሁ በሴቶች ላይ ህይወት ተጫውታችሁ ብሯን በልታችሁ የትም አትደርሱ። ለጊዜው ነው፣ ብርም ያልቃል። ተው ግን እስቲ ተው ተው ግን ሴት ላይ እንዳትጫወቱ። እናት አላችሁ፣ እህቶች አላችሁ። እስከ መቼ ነው ግን የእናንተ የበላይነት? አንዴ ሚስቶቻችሁን በመግደል ፍቅረኛችሁን በመግደል እንዴ! ኧረ ተው ደግሞ ብር በመብላት ኧረ ምንድን ነው ጭንቅላታችሁ እንዴ የተደፈነው? ግን እናንተ ፈጣሪያችሁን አታስቡም እንዴ? ሰው ሀገር ሰርታ አፈር ድሜ በልታ የምትመጣ ሴት ብር ምን ያደርግላችኋል? ቆይ እስከ መቼ ነው እናንተ እንዲህ የምትሆኑት? የት ነው የምትደርሱት? ሰርታችሁ አበሉም እንዴ? በተለይ እዚህ ካይሮ ያላችሁ ቤት ይቁጠራችሁ ወንዶች፣ ወላሂ ቤት ይቁጠራችሁ። እናንተን ቤት ይቁጠራችሁ፣ አላህ ደግሞ ያስባችሁ። ኧረ ተው ግን ተው። በቃ እዚያ አፈር ድሜ እየበላች እየሰራች እዚያ አንድ ልብስ እንኳን አትቀይር፣ እረፍቷን እንኳን በስርዓት አትጠቀም። በቃ በእሷ ላይ እዚህ እኔ እንጃ ምን እንደምራሱ አላውቅም። ደረታችሁን ነፍታችሁ ልብስ ለብሳችሁ ስትሄዱ ሰው ትመስላላችሁ። ደግሞ እስከ መቼ ነው እንዲህ የምትሆኑት ግን እናንተ አሰሩም እንዴ? የሰው ሀቅ የሰው ብር ምን ያደርግላችኋል? የትስ ያደርሳችኋል? እንደዛም ሆኖ እኮ ደግሞ እምነት ቢኖራችሁ ታማኝ ሆናችሁ ደግሞ ብትኖሩ ታውሩት ሌላ ስራችሁ ሌላ ውስጣችሁ ሌላ ልብስ ለብሳችሁ ስትሄዱ ወንድ ትመስላላችሁ። ደግሞ አቦ እኔ እንጃ ብቻ እህቶቼ ሴቶች ቆም ብላችሁ አስቡ። እንደዚህ ብሬን ወሰደ፣ እንደዚህ በላ፣ እንደዚህ ያደረገኝ ልል ማን ስጫለሽ? ቆም ብለሽ አታስብም እንዴ? እንዴት ነው ዝም ብሎ የሚሰጥ ብር? ባንክ ቤት ነው እንደምትሰሪው? ማዳም ቤት ሰርተሽ አፈር ድሜ በልተሽ እዚህ አንድ ልብስ እንኳን ለመቀየር እያረረብሽ ሰላም አጥተሽ ጤና አጥተሽ ሰርተሽ እኮ ለስራ እኮ ነው የመጣሽው። ወንድ አጥተሽ ነው እንዴ? ለነገሩ ምን አሁን ይሻላል እንጂ 3000 ዶላር 4000 ዶላር እየተከፈለ ይመጡ የለ እንደ መቶስ መቼ ህይወት ብሎ ይኖራሉ? ላጥ ብላ የሚሄዱት ፊልም እየሰሩ ግን መቼ ነው የምትነቁት ሴቶች? መቼ ነው ግን ልብ የሚኖራችሁ? ኧረ ተው ግን ተው። እንደዚህ እየሰራሽ አፈር ድሜ እየበላሽ ለመለወጥ ወጥተሽ እንደዚህ ለወንድ ብር በሌላ ነገር ተታለይ ደግሞ በብር ጥንት። ኧረ ተው አትታለሉ። ኧረ ተው ብር ከተረፋችሁ ለምስኪን ስጡ፣ ቤተሰብ ርዱ። ዱዓ ታገኛላችሁ ከቤተሰቦቻችሁ። አላማ ከሌላችሁ ወይ ደግሞ መስጊድ ስሩ ወይ ቤተ ክርስቲያን ስሩ፣ የተቸገረ ርዱ። እውነት ወንድ እንደዚህ እንትን ከሚል በጣም ነው የሚያሳዝነው። እኔ ተናድጄ ነው የመጣሁት፣ አላቅም ምን እንደምልም ማለት ነው። ብቻ ሴቶች ቆም ብላችሁ አስቡ፣ አታንቀላፉ። አንድ ልብስ ለመቀየር አንድ ጫማ ለመቀየር ወይ ደግሞ ራስሽን ለምትጠብቂ ያንገበግብሻል፣ ወይ ደግሞ የታመመ ለመርዳት ወይ የተቸገረ ለመርዳት። ግን ለወንድ ሲባል ያለሽን ነው ጥርግ አድርገሽ ደሞዝሽን አምጥተሽ እምትሰጪው። አረ እንደው ተው ግን ተው፣ አረ ተው። ካይሮማ ብሶባቸዋል እውነት። እኔ ሌላ ሀገር ይባላል የዚህ ሀገር ደግሞ እኔ እንጃ ብቻ በእንዴት እንደመጣው ዛሬ ብቻ አሁን የመጣሁበት ጉዳይ አለ፣ ወደ እሱ እንሂድ። ምንም ብንባል ምንም ብቻ ልቦና ይስጠን እያንዳንዳችንን። አስቸጋሪ ነው ግን ያማል ስንሰማ ስናይ። አላህ ግን ሁላችንም ልብ ይስጠን። ወንዶችም ልቦና ይስጣችሁ፣ ሴቶችም ልቦና ይስጣችሁ። ወንዶች ግን መጨረሻችሁ ምን ይሁን? እኔ ነው ጥያቄ። አላህ ግን ይፈርዳል ሁሉንም ማለት ነው። የምታደርጉት ነገር እያንዳንዳችሁ አሁን ቲክቶክ፣ ዩቱብ ምን ላይ ስትታዩ ሰው ትመስላላችሁ። ደግሞ ልብስ ለብሳችሁ ስትሄዱ እያንዳንዳችሁ ኧረ ከአላህ ምንም አይደበቅም። ለጊዜው ነው። ዛሬ መዋላችን እራሱ አናውቅም። የነገን አላህ ነው የሚያውቀው። ስራችንን ይዘን የምንሄደው የሰው አቅም ምን ያደርጋል? የሰው ቤት ሰርታ በልታ መታ እኔ እንጃ ጠግባ እንኳን አትበላም። ቁርሷን ወይ ትበላለች ወይ አትበላም። ምሳዋን ወይ ትበላለች ወይ አትበላም። እንቅልፍ ትተኛለች ወይ አትተኝም። በቃ እኔ እንጃ ይህን ሁሉ ስቃይታ የምታመጣው ብር እየጠበቅ ወር በወር እየወሰክ የት እንደምደርስ አላህ ይጠይቅክ። የትም አትደርስም። እና አሁን ደግሞ ሌላ part ደግሞ መጥቶ ነው ማለት ነው። ባልና ሚስት ሆኖ ደግሞ ፊልም መስራት ጀመሩ መሰለኝ። እና አንድ ማቃት እህቴ ደውላ አማክራኝ ነው፣ ያው የምትረጂኝ ነገር ካለ ርጂኝ አለች። እኔ ምንድን ነው የምረዳሽ? እሺ ምን ምን ሆነሽ ነው ብዬ ያው የተቸገረ መርዳት ወይ ደግሞ ስራ ያጣ ስራ በማስገባት አልሐምዱሊላ የምችለውን አክል እማደርግም ሰው ስለሆንኩኝ ስራ አስገብቻት ነበረ። ስለ እሱ መስሎኝ ግን ስለሌላ ነገር ሆኖ አገኘሁት ማለት ነው። ፎቶ ላከችልኝ። ይህን ሰው ታውቂያለሽ ወይ ብላ አላውቀውም አልኳት። ምን ነው ስላት፣ አይ በቃ እያለቀሰች ልቧ ተሰብሮ አዝኖ፣ አቤት ግን አንተ ሰው ይሄን ያረከው ግን ሰላም ታገኛለህ። የእሷ እንባ የትም አይደርስም። የትም ለጊዜው ነው የምትደሰተው። ከዛ ምን ሆነሽ ነው የምታለቅሽው? አመመሽ? አይ አላመመኝም፣ የሆነ ነገር ሆኜ ነው። ይሄ ልጅ ካወቅሽ ንገሪኝ አለች። እኔ አላውቀውም ግን አጠይቅልሻለሁ አልኳት እና ንገሪኝ ታሪኩን ስላት ማውራት ከጀመርን ወደ አንድ አመት ከምናምን አለፍን። ከዛም በመሀል ተጠፋፍተን ነበር። ድጋሚ አወራኝ። ሲያወራኝ በቃ ያው በፌስቡክ ነው የማውቀው አለች። ከዛም በሚዲያ ላይ ደግሞ የምትተዋወቁ እስቲ ኧረ ልጠጣ፣ እኔ ቡና ነበረ ዛሬ አፍልቼ መጠጣት የነበረብኝ። ኧረ ጉድ! ኧረ አስቸጋሪ ነው ትነት እቺ ህይወት። ከዛን እሺ ያልኳ ምንድን ነው እያወራን እያወራን ከዛ እንደዚህ ስፖንሰር አለኝ እንጋባ ሊሄድ ነው። በፊት ብታወሪ ኖሮ ሞልቼ ሸኛ አብረን ነበር የምንሄደው። አሁን ግን ጨርሼ ሊሄድ ስለሆነ እንጋባ አግቢኝ ላግባሽ ይላታል። እውነትህን ነው? አዎ ያው እንግዲህ እሺ ትልና እዚህ ደግሞ ያለው system አሁን እንደዚህ ነው። ስፖንሰር ላረግሽ ነው፣ አሜሪካ ላይ ነው፣ ካናዳ ላይ ነው፣ ወይ ደግሞ ብሎ አለኝ ባል ላርግሽ ሚስት ኧረ ብቻ እንደዚህ ሀገር ያላችሁማ ልቦና ይስጣችሁ እያንዳንዳችሁ። ከዛ ወደ ገደለው ስገባ እሺ አልኩኝና አለች። በቃ እንደዚህ ከሆነ እሺ በቃ ስራ ታቆሚያለሽ፣ እኔ ትንሽ ጊዜ ነው የቀረኝ ጨርሻለሁ፣ ሊሄድ ነው፣ ትንሽ ስሪና በቃ አሳርፍሻለሁ፣ ታርፊያለሽ፣ እኔ ከሄድኩ አትሰሪ ምናምን ይላታል። በቃ ያው ደስ አላትና አመነችው። ምስኪን ካመነችው ምን ካለች በኋላ አመመኝ፣ ሆስፒታል ነኝ። ምን ነው? Allergic ነገር አለብኝና ኦፕራሲዮን ልደረግ ነው፣ ብር ላኪ። ከዛ እሺ ትልና እውነት መስሏት አይ እንግዲህ ጉድ ጉድ ብቻ ስሙ። ከዛም ብር ትልክለታለች። ከዛም በኋላ እያለ እየሰራች ነው እሷ ስራ መውጣት አትችልም። እና ወጣች። ጊዜው ደርሶ ወጣች። ስትወጣ በቃ ተሽለዋል፣ አዎ ተሻለኝ፣ እንገናኝ። ይህ ሁሉ የሚደረገው እኮ ታይቶ አያውቁም። ሲገናኙ ወደደችው። ተመችተሽኛል አላት። እኔም ተመችቼሃለሁ፣ በቃ ንካ እናድርግ፣ ንካ ሳናደርግ ምንም ነገር ማድረግ አልፈልግም። ከዛም ተጋብተን በቃ እስከምትሄድ አንድ ላይ እንኖራለን፣ እኔም ስራዬን እየሰራሁ እኖራለሁ ምናምን ተባብሎ ተነጋግሮ ተለያዩ። በቃ ይህን ቀን ንካ እናድርግ እሺ። የንካ ቀን ይቆረጥና ተዘጋጅታ ለጓደኞቿ ነግራ ብትደውል ስልክ አያነሳም፣ ብትደውል ስልክ አያነሳም። ከዛም በሶስተኛው ቀን ያነሳና ይቅርታ አድርጊልኝ አሞኝ ነው። እንደገና ደግሞ ሼኩ ንካ የሚያደርግልኝ ደግሞ ቁርአን እያስቀራው ነው አልተመቸኝም ስላለ ለዚህን ቀን ይላታል። ለመቼ በተነጋገሩ በሶስተኛ ቀን እሺ ትልና በሶስተኛ ቀንም በቃ ተዘጋጅታ ምን ብላ ስትደውል አያነሳም፣ ስትደውል አያነሳም፣ message ብትልክለትም አያነሳም። በቃ ምንም አማራጭ አጣች። ፕሮግራሙ ቀረ። ከዛም በኋላ እኔ እንዲህ ስነግራችሁ እንደ ቀላሉ ነው፣ እሷ ግን ደም እያለቀሰች ነው የነገረችኝ ማለት ነው። ከዛን እሺ ከዛም በቃ ተውኩት፣ ምንም ማድረግ አልችልም፣ አመመኝ አለች። እና በስንተኛው ቀን በቃ ተይው ፎቶውን የላኩልሽ አሁን ምንም ማድረግ አልችልም፣ አንቺም አላውቀውም ብለሻል፣ ግን ሚስትዮ ደውላለኝ እንዲህ እንዲህ ስላለች ላላ ሰጥቻለሁ ይህ ለሁለት ባልና ሚስት ሆነው የሰሩት ፊልም ነው። ግን አላህ የውስጤን አይቶ አላህ ይረዳኛል። አላህ ተመልካች ነው። አላህ ይፈርዳል። ሁሉንም እጥፍ ምድር እጥፍ አድርጎ ይሰጠኛል። ለአላህ ብዬ ትቼዋለሁ። እኔ ምንም አልነጋግርም፣ ተንኮልም አላስብም። በቅን ልብ በንጹህ ልብ ነው የቀረብኩትና በቃ ተዩ ትለኛለች። አይ እኔ ስለማላውቀውም ፎቶ ግን አለ እሺ ትቼዋለሁ፣ ምንም ችግር የለም አይዞሽ አልኳት እና ምን ብላ ደወለችልሽ ሚስትዮ ስላት፣ አይ በማግስቱ ፕሮግራሙ ስላልተሳካ ማላውቀው ስልክ ነው ሲደወልልኝ ስልኩን አነሳው። ሳነሳ ጊዜ ምንድን ነው ማንሽ ስላት ጊዜ አለች ስልክ ገባብኝ። ማንሽ ስላት ጊዜ አለች አታውቂኝም፣ ስልኬን ከየት አመጣሽው? አይ እከሌን ታውቂዋለሽ? አዎ አውቀዋለሁ። እና እንደዚህ እንደዚህ ፕሮግራም ይዛችሁ ነበረ። እኔ ሚስቱ ነኝ፣ ባለቤቱ ነኝ። እኔ ፈቅጄለት ነው። በመሀል ግን ታሞ ነው እና ፕሮግራሙ በፈለግሽ ቀን አድርጊ፣ በፈለግሽ ቀን ፕሮግራሙን አድርጊ፣ ተጋብታችሁ መኖር ትችላላችሁ። ሁሉን ነገር ነግሮኛል። ያረግሽለትም እንደምትዋደዱ መቼም እንዳገኝሽ ነግሮኛል። እኔ ግን ሁለት ልጆች ወልጄለታለሁ፣ ባለትዳር ነው። ግን ስለፈቀድኩለት ነው። እሱ አቅሙ ችሎ የሚያስተዳድርሽ ከሆነ መኖር ከቻልሽ ምንም ችግር የለም ትላታለች። እንዴ አንቺ እንዴት ነው እዚህ ሀገር ካይሮ ላይ ሁለተኛ ሚስት የምትፈቅጂለት? ሁለተኛ ሚስት ማለት እኮ ቀላል አይደለም። ወይ ሌላ ሀገር አይደለም ያለ ነው፣ ወይ ሀገራችን አይደለም ያለ ነው። ካይሮ እኮ እንኳን ሁለት ሚስት ለአንድም እናውቀዋለን። ለእኔ እንዲህ ብለሽ አትነግሪኝም፣ ግን አንቺም ከአሁን በኋላ እንዳትደውይልኝ፣ አይመለከትሽም። በእኔና በሱ መሀል አላህ ነው ያለው። ከአሁን በኋላ ስልኬን እንዳትደውይልኝ። በጣም ነው የማመሰግንሽ። የምታደርጉት ነገር ግን ለልጆቻችሁ ለነገ ለህይወታችሁ ጥሩ አይደለም። እኔ ከአላህ ነው የማገኘው። ለአላህ ብዬ ከአላህ ጋር የአላህ ይበልጣል። ብዙ ነገር ማድረግ እችላለሁ። ፎቶም አለኝ። ብዙ ነገር ማድረግ እችላለሁ፣ ግን አላደርግም። በጣም ምትገርሚ ነሽ። የሰው ሀቅ ምን ያደርጋል? አገሩን ታውቂዋለሽ። እኔ ሰርቼ የማመጣው ብር ነው። እንደገና ህይወት ይሆነኛል ብዬ እንደዚህም በንጹህ ልብ የቀረብኩት እንዴትስ አንቺ ሚስት አግባ ብለሽ ትፈቅጂለታለሽ? ለነገ ህይወታችሁ ጥሩ ነው ወይ? ስራችሁ ሰላም ያሳጣል ይሰጣችኋል ወይ? እኔ በጣም አሞኛል፣ ተጎድቻለሁ፣ ቅስሜ ተሰብሯል። የምናገረው ነገር አልችልም። ለአንቺ ያልሆነ ባል ለእኔ ስለማይሆን ሁለተኛ አትደውይልኝ። በዚህ አይነት system ም ሌላ ሰው እንደዚህ እንዳታደርጊ። ሌላ ነገር ደግሞ እንትን ካለ እኔ በሚዲያ ላይ ነው የማወጣው። በጣም ነው የማመሰግነው። ይሄ ድራማ ፊልም ነው፣ ለሁለት ያደረጋችሁት ነገር ነው። ከተቸገራችሁ ተቸገርን ብላችሁ ወይ ደግሞ እሱስ ግልጽ ሆኖ ስለምን አልነገረኝም? ባለትዳር ነኝ፣ የልጆች እናት ነኝ፣ ቸግሮኝ ነው ቢለኝ እኔ የማደርገውን አደርጋለሁ። ልጅ እንደሌለው ሚስት እንደሌለው ነው የነገረኝ። ካናዳ ሊሄድ እንደሆነ ስፖንሰር ሊሆነኝ ብር እንዳጠራቅም ብዙ ነገር ነው የተነጋገርነው። በእኔና በሱ አላህ ነው ያለው። አሁን ምንም ነገር እንድታናግርኝ አልፈልግም። ስራው ይቆጨው፣ ስራው ሰላም ያሳጣው፣ እንዳትደውይልኝ በጣም ነው የማመሰግነው ብዬ block አደረግኳት እና ይሄ ነው አሚና ብላ ነገረችኝ። እስከ መቼ ነው እንደዚህ የምንሆነው ሴቶች? እስከ መቼ አስቡት እንግዲህ ሚስት የለኝም ብሎ ልጆች የለኝም ብሎ ወስድሻለሁ እንደዚህ እንደዚህ ብሎ ስንት ነገር አድርጓት አስባችሁታል? ጎርቷት ብሩስሽ ሰርታም ታመጣለች። አይምሯስ ልቦናዋስ የተጎዱ እንደ ሰላም ጉዳትን እኮ የአይምሮ ጉዳትን የልብ ጉዳት እኮ ማንም አይመልሰውም አላህ በስተቀር። ጥሩ ነው። እንዴት ነው ግን የምናስበው? ወዴትስ ነው እያመራን ያለ ነው? እረ ወንዶች ማስተዋል ይስጣችሁ፣ እረ ልቦና ይስጣችሁ። ሀቂቃ እውነተኛውን ነገር ተናግራችሁ መሸበት እደሩ። ምንድን ነው እንደዚህ መዋሸት? መቼ ነው ግን እናንተ ልብ የሚኖራችሁ? መች ምናችሁ ነው የሚታመነው? እረ ተው ወንዶች ግን ተው፣ በጣም ነው የምታሳፍሩት። ወንድ ናችሁ። አሁን እንደዚህ የምታደርግ ወንድ ግን ወንድ ነህ አንተ? በጣም ነው የሚያሳዝነው። ሚስት አለች፣ ልጆች አሉ። እንዲህ ስታደርግ ይህ ሌብነት አይሻልም? እንደ አንድ ፊቱን ዘረፋ ማን የማን አቅም ያደርጋል? የሰው ሀቅ የሰው ላብ እንዲህ ሰርታ የምታመጣው በወርወር ወላሂ ስንት ስቃይታ ነው ብር የምታመጣው። ስንት የማዳም ፊት አይታ ሽንት ቤት አጥባ ስንት ነገር እናውቀዋለን። ቤት ይቁጠረን ምን ያደርግልሃል? እና ጊዜው ደግሞ አሁን በባልና ሚስት ሆኖ ደግሞ እንዲህ ፊልም መሰራት ተጀመረ ይሆን? አላሁ አለም አላህ ይወቀው። እንደዚህ ይኸው ሰምቼ እንደዚህ ጉድ እኔ ሰምቼ አላውቅም። ይሄ የባልና የሚስት system ነው ይሁን አላህ ይወቀው። እናንተ ፍረዱት፣ አላህ ደግሞ ይፍረደው። ወላሂ እሷም ልቧ ተሰብሯል፣ አዝናለች፣ አሟታል።
እኔ ምን እንደምል አላቅም። በዱዓ አስቧት። ሴቶች ቆም ብላችሁ አስቡ፣ ተማሩ። ዝም ብላችሁ በቃ እንደ እንትን አትነዱ። በሚዲያ የምታውቁት በቃ ሁሉ ወንድ ባል ሊሆናችሁ አይችልም፣ ፍቅረኛ ሊሆናችሁ አይችልም። በጥቅም ደግሞ በጥቅም የሚመጣ ወንድ ደግሞ አስፈላጊ አይደለም። ለእናንተ ያለው የትም አይቀርም። እረ በተለይ ካይሮ ላይ የምንሰማው የምናየውማ አዑዙ ቢላ የትም የለም። መቼ ነው ግን እንደዚህ ልብ አላህ ልብ የሚሰጠን? መቼ ነው ግን የምንለወጠው? እስከ መቼ ነው እንዲህ የምንሆነው? ቤት ይቁጠራችሁ። ማስተዋሉ ልቦና ይስጠን። ሴቶችን ቆም ብላችሁ አስቡ። የዛሬ መልእክቴ ይሄ ነው። Like፣ comment አስቀምጡልኝ፣ አስተያየታችሁን አስቀምጡ። እኔ በበኩል ይሄ ለሁለት የሰሩት ፊልም ነው። ባልና ሚስት የሆነ ነገር አለ። እንደዚህ ከተጀመረ ደግሞ በጣም የሚያስፈራ ጊዜ ነው ያለ ነው። መቼስ አላህ እሷንም ባልም ተብዬው ልቦና ይስጥክ። እንደው ለአላህ ብላ ትታ እንጂ እኔ ፎቶ ራሱ እጄ ላይ አለ። እውነት ለመናገር ስራ ግን ይውቀስክ። የእሷ እንባ የእሷ ልብ መሰበር መቼም ሰላም አይሰጥም እና በጣም ነው የሚያስጠላው። ካይሮ ያላችሁ እህቶቼ ኧረ እንደው እውነት ቆም ብላችሁ አስቡ። እንደው ራሳችሁን ለውጡ እስቲ፣ እንደው ራሳችሁን ጠብቁ። ማዲያት በማዲያት ሆናችሁ እዚህ ደረቅ ዳቦ እንደውም እየበላችሁ ኧረ ስንት ስቃይ ያልያችሁ እንደው ወላሂ አንድ ቀን እረፍታችሁን በስርዓት ተደስታችሁ እንኳን ተሳትሉ ህይወታችሁ እንዲህ ምን ቅርቅር ያለ ሰላም እያጣችሁ ደግሞ ለወንድ ብር ኧረ ብዙ ጉር ነው ያለውና ልቦና ማስተዋሉን ይስጠን። ቆም ብለን እናስብ ላለውኝ ወላሂ በጣም የሚከብድ ጊዜ ውስጥ ነው ያለነው። በጣም ነው የሚያሳዝነው። ማስተዋልና ልቦና ይስጠን። በሌላ ደግሞ ተመልሼ እመጣለሁ ማለት ነው። ከባድ ነው ጊዜው፣ በጣም ያሳዝናል ያለንበት በጣም እስከ መቼ እንዲህ እንደሚኮን። ኧረ ወንዶች እንደው ውይ እኔ እንጃ። ሴቶች ቆም ብላችሁ አስቡ።